የዞዲያክ ታፔስትሪ የሕይወት ታሪክ። ኤሪስ የበኩር ልጅ፣ ከማይጠገብ የጀብዱ ጥማት ጋር የሚቀጣጠል እሳታማ ብልጭታ። ኤሪስ በግ በመጀመሪያ ወደ ሕይወት ክስ ሰነዘረ፣ ይህም የድልና የውድቀት ዱካ ትቶ ነበር። ምኞታቸው የማያባራ ነበልባል፣ ፍላጎታቸው የሚያገሳ እሳት ነበር። ፈተናዎችን ለማሸነፍና የራሳቸውን መንገድ እንዲመሩ ያደርጋቸዋል። ታውረስ በእግራቸው ስር ያለው ምድር። ታውረስ በሬው በተጨባጭ ሁኔታ መጽናናት አግኝቷል። በጠንካራ መሠረት ላይ ግዛቶችን የገነቡ የእጅ ጥበብ ባለሙያዎች፣ ፈጣሪዎች ነበሩ። የመጽናናትና የውበት ፍቅራቸው እንደ ተራራው የማይናወጥ፣ ታማኝነታቸው እንደሚያከብሩት ጥንታዊ ዛፎች የጸና ነበር። ጄሚኒ በዓይኖቻቸው ውስጥ መጥፎ ብልጭልጭ። ጄሚኒ መንትዮቹ የህልውናውን ሁለትነት ተቀበሉ። በዓለማት መካከል አእምሯቸው የሐሳብ ካሊዶስኮፕ፣ ድምፃቸው የቃላት ሲምፎኒ ነበር። የማወቅ ጉጉታቸው አይጠገብም ነበር። አስተዋይነታቸው የተሳለ፣ የመላመድ ችሎታቸውም የትኛውንም መልክዓ ምድር እንዲዳስሱ ያስቻላቸው ስጦታ ነበር። ካንሰር የስሜቶች ማዕበል። በካንሰር ሸርጣኑ ሐሳባቸው ጥልቅ፣ ጥንታዊ ጉድጓድ ውስጥ ፈሰሰ። አሳዳጊዎች፣ ጠባቂዎች ዛጎሎቻቸው ውስጥ ህልምን የሚያዩ ነበሩ። ርኅራኄያቸው ወሰን አልነበረውም። ታማኝነታቸው የማዕዘን ድንጋይ እና ቤታቸው መጠጊያ ለሚፈልጉ ሁሉ መጠጊያ ነበር። ሊዮ የአንበሳ ጩኸት በሊዮ ነፍስ ውስጥ ተስተጋባ። ይህም የመግዛት መተማመናቸው እና የማይናወጥ በራስ የመተማመን ምልክት ነው። ዓለምን በደመቀ ያበሩት ተዋናዮች፣ መሪዎች ነበሩ። ለጋስነታቸው ወርቃማ ክር፣ ስሜታቸው የእሳት ነበልባል፣ ልባቸውም የሕይወት ታላቅ ድራማ መድረክ ነበር። ቪርጎ ጥንቁቅ አእምሮ። ቪርጎ ድንግል በትንታኔ ዓይን ወደ ሕይወት ቀረበች። ሥርዓት አልበኝነትን፣ ውበትን፣ በዓለማዊነት፣ በሁሉም ዝርዝር ውስጥ ፍጹምነትን ፈለጉ። ተግባራዊነታቸው ኮምፓስ፣ ጥበባቸው መሪ ኮከብ እና ለሌሎች የሚሰጡት አገልግሎት ጸጥ ያለ የርኅራኄ ሲምፎኒ ነበር። ሊብራ የፍትህ ሚዛኖች። በሊብራ ልብ ውስጥ ሚዛኑን ተንጠልጥለዋል። ይህም የእነርሱ የመስማማት ውስጣዊ ፍላጎት ምልክት ነው። በዓለም ላይ ውበትን፣ በሁሉም መስተጋብር ፍትሐዊነትን እና በሁሉም የሕይወታቸው ዘርፍ ሚዛናዊነትን ፈለጉ። ዲፕሎማሲያቸው ኃይለኛ ኃይል፣ ፈጠራቸው የሚያብብ የአትክልት ቦታና ፍቅራቸው የሚያረጋጋ በለሳን ነበር። ስኮርፒዮ ጥልቅ ስሜት፣ በደም ስሮቻቸው ውስጥ የሚያልፍ ኃይል። ስኮርፒዮ ጊንጥ የሕይወትን ምስጢር ተቀበለ። ስሜታቸው ያልተገራ ኃይል፣ ታማኝነታቸው የተቀደሰ ትስስር እና ሐሳባቸው ኃይለኛ መሳሪያ ነበር። በየአቅጣጫው እውነትን፣ በእያንዳንዱ ልምድ እውቀትን እና በሁሉም ፈተና ውስጥ ኃይልን ፈለጉ። ሳጂታሪየስ ቀስት ከአድማስ አቅጣጫ ተተኮሰ። ሳጂታሪየስ ቀስተኛው ነፃነትንና ፍለጋን ፈለገ። ብሩህ ተስፋቸው ብርሃን፣ የጀብዱ ስሜታቸው የማይጠገብ ጥማት እና የፍልስፍና አእምሯቸው እውነትን ፍለጋ ነበር። ከዓለማዊው በላይ ትርጉም፣ ከየትኛውም የዓለም ጥግ እውቀትን እና በየቅጽበት ሳቅን ፈለጉ። ካፕሪኮርን የተራራው ፍየል ያለማቋረጥ ወጥቷል፣ አንድ እርምጃ በአንድ ጊዜ። ካፕሪኮርን የባህር ፍየል ግዛቶቻቸውን በትዕግስትና በጽናት ገነቡ። ምኞታቸው የቀሰቀሰው በዲሲፕሊን የእነርሱ ኃላፊነት መሪ ኃይል እና ቆራጥነታቸው ቋሚ አጋር ነው። በትጋት፣ በታማኝነትና በመቋቋም ኃይል ያምኑ ነበር። አኳሪየስ በትውፊት ያልታሰረ አእምሮ። አኳሪየስ ውሃ ተሸካሚ፣ ፈጠራና ለውጥ ፈለገ። እነሱ ባለራዕዮች፣ አመፀኞች፣ የተለየ ህልም ለማየት የደፈሩ ነበሩ። የሰብአዊነት መንፈሳቸው የሚነድ ነበልባል፣ ግለሰባዊነት፣ ጠንካራ ኃይል እና ፈጠራቸው ማለቂያ የሌላቸው የእድገቶች ምንጭ ነበር። ፒስስ የውቅያኖሱ ሹክሹክታ። በፒስስ ዓሦች ነፍሶቻቸው በህልም ባህር ውስጥ ተንቀጠቀጠች። በማይታየው ውስጥ ውበትን ያዩ አርቲስቶች፣ ስሜታዊነት ያላቸው ሰዎች ነበሩ። ርኅራኄያቸው ወሰን የለሽ ነበር። 12ቱ የዞዲያክ ምልክቶች ደማቅ የህይወት ታፔላ ይሳሉ። ይህም በአጽናፈ ሰማይ ታላቅ ንድፍ ውስጥ ለተከሰቱት ማለቂያ የሌላቸው እድሎች ማሳያ ነው። ስለዚህ ለዛሬ የዞዲያክ tapestry ምን እንደሚመስል ተመልክተናል። Subscribe ማድረግ እንዳይረሳ፣ እንዲሁም ይህን ቪዲዮ like አድርጉት። በቀጣይ በአሪፍ ቪዲዮ እንገናኛለን። እስከዛው ሰላም ቆዩ።